የቦይንግ ድርጅት ጥፋቱን አምኗል። እንደሚታወሰው በኢትዮጵያ በደብረ ዘይት የተከሰከሰው የዓለምን ሁሉ ያሳዘነው የ plane አደጋ የሁላችንም ልብ ሰብሮ አልፏል። የዛሬውም ዜና ሀዘናችንንም ቁስላችንን ባይመልስልንም ፓሪስ Air Show በሚባለው የ plane መገበያያና የ plane ኦችን ማሳያ ትልቅ show ላይ የቦይንግ ድርጅት ሙሉ በሙሉ ጥፋታቸውን አምነው በዋና ስራ አስኪያጁ አማካኝነት ይቅርታን ጠይቀዋል። ኪማክስ በሚባለው የድምጽ መቅጃ አማካኝነት ሙሉ በሙሉ የቦይንግ ጥፋት መሆኑን አምነው በይቅርታ አልፈውታል። የኢትዮጵያ አየር መንገድ ዋና ስራ አስኪያጅ አቶ ተወልደ እንዳሉት እኛ እስከ ዛሬ ድረስ እያልን ያለነው ሙሉ በሙሉ የእኛ ጥፋት አለመሆኑን በማመናቸው አንድም ደስታ ነው፣ በዚህ በኩልም ሀዘኑ አይረሳም። ሆኖም ከ plane አብራሪው ጀምሮ የኢትዮጵያ አየር መንገድ ንጹህ መሆኑን አረጋግጠዋል። ከአፍሪካ አንደኛ የሆነችው አየር መንገዳችን ባሳለፍነው ወራት አስተናግዳው የነበረውን አደጋ የሚረሳ የለም። ሀዘኑም ከባድ ነው። በዚህ ዜና መጠናቀቁ ደግሞ ጥሩ ነው። ቦይንግ አምራች company ስለ ካሳ ምንም ነገር አላወሩም። በዚህ አደጋ ወንድሟን ያጣችው ኢትዮጵያዊት ይቅርታውን ሰምታ የተናገረችው ነገር ትንሽ ልብ ይነካል። ምንድን ነው ያለችው? የእነሱ ይቅርታ ወንድሜን አይመልስልኝም፣ የወንድሜንም ሀዘን አያስረሳኝም፣ ጉድለቴንም አይሞላልኝም፣ የእኔን ብቻ ሳይሆን በአደጋ የሞቱትን ደም አይመልስም ብላለች። ልክ ነው። ይቅርታውም ሆነ ካሳ ቢሰጡ የሞቱትን አይመልሱም። በዛ ላይ ቦይንግ company ው በዚህ አጭር ጊዜ ውስጥ ወደ ስራ መግባቱ ትንሽ ቅር የሚል ነገር ነው። ለሀዘንተኞችም ከባድ ዜና ነው የሚሆነው። በድጋሚ መጽናናትን እንመኛለን።
ዜና እረፍት። የጠቅላይ ሚኒስትር ዶክተር አብይ አህመድ አባት አህመድ አሊ አረፉ። የጠቅላይ ሚኒስትር ዶክተር አብይ አህመድ ወላጅ አባት አቶ አህመድ አሊ ዛሬ ከዚህ ዓለም በሞት ተለይተዋል። አቶ አህመድ አሊ ዛሬ 8 ሰዓት አካባቢ ማረፋቸውን በጅማ ዞን የጎማ ወረዳ አስተዳዳሪ አቶ ቶፊቅ ራያ ገልጸውልናል። ለጠቅላይ ሚኒስትራችንና ለመላ ቤተሰቦቻቸው መጽናናትን እንመኛለን።
ወደሚቀጥለው ዜና ስንገባ የዓለም ባንክ ዋና ስራ አስኪያጅ ክርስታሊና ጆርጂቫ ዛሬ ወደ ኢትዮጵያ ገብታለች። እንዲሁም ስብሰባ አላቸው። ያሉትን መረጃዎች በደረሱን ሰዓት እናደርሳችኋለን። ተከታተሉን። ጥበብ ቲቪ ነው። Subscribe፣ like በማድረግ ዜናዎቻችንን መከታተል ትችላላችሁ።